بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته.
وعليكم السلام ورحمة الله وبركاته.
إن شاء الله الله فكادكم هنا نزاري الرحمن على العرش استوى. الرحمن ከአርሹ በላይ ሆነ፣ አራህማን ከአርሹ በላይ ከፍ አለ በሚለው መውዱዕ ወይም ርዕስ ስር የተወሰኑ ነጥቦችን ኢንሻአላህ እንመለከታለን። በዲን አልኢስላም ውስጥ መሰረታዊ ከሆኑ ስድስት የእምነት ማዕዘናቶች አንዱና ቀዳሚው አልኢማኑ ቢላሂ ዐዘ ወጀል፣ በጌታ አላህ ማመን ነው። አላህን ከማመን በፊት ሊቀድም የሚችል ምንም አይነት የእምነት ዘርፍ የለም። ሁሉ ነገሮች ተከትለው የሚመጡት ይሄን የእምነት ዘርፍ ነው። ይሄ እምነታችን ሲስተካከል ሌላው ነገር ይስተካከላል ማለት ነው። الإيمان بالله عز وجل يتضمن أربعة أشياء። በአላህ ማመን ደግሞ አራት ነገሮችን ያው በውስጡ ያካትታል። አንደኛ الإيمان بوجود الله تعالى፣ አላህ መኖሩን አምኖ መቀበል፣ ምናባዊ ወይም ግምታዊ ሳይሆን የአላህ መኖር በትክክል ያለ የተረጋገጠ ፍጹም እርግጠኞች ነን። ባናየውም ሲናገር ባንሰማውም መኖሩን አምነን ተቀብለናል። ቁርአንም በሱረቱል ሐጅ ላይ እንደነገረን ቁጥር 6 ላይ ذلك بأن الله هو الحق፣ ይህም አላህ ራሱ እውነት በመሆኑ መኖሩ የተረጋገጠ ጌታ በመሆኑ ነው ይላል። الحق في اللغة ما وجب إثباته والاعتراف به። الحق የሚባለው ነገር በአረብኛ ቋንቋ ቀጥታ ፍቺው ምንድነው? መኖሩ የተረጋገጠና ለናምን ግድ የሚል ነገር ሐቅ ተብሎ ይጠራል። በእንግሊዝኛው reality ተብሎ እንደሚጠራው ማለት ነው። የአላህ መኖር ፍጹም እውነት ነው። ግዴታ አንድ ነገር መኖሩን ለማመን ሲናገር መስማት ወይም ደግሞ ህልውና ካለው ያንን ህልውና ማየት ሸርጥ አይደለም ማለት ነው። ሌላው ሁለተኛው አልኢማኑ ቢሩቡቢየቲላሂ ተዓላ፣ አላህ አለ ብቻ ሳይሆን የፍጥረታት ሁሉ ጌታ መሆኑን አምኖ መቀበል። ኢፍራዱሁ ሱብሓነሁ ወተዓላ ቢአፍዓሊሂ፣ አላህ በሚሰራው ስራ ብቸኛ አምላክ ነው። በስራው ተጋሪ የለውም። Universe ኡን በጠቅላላ ካለመኖር ወደ መኖር ያመጣ ሁሉንም ነገር የፈጠረ አላህ ብቻ ነው። በዚህ የመፍጠር ስልጣን ላይ ተጋሪ የለውም። ከጎኑ የነበረ ረዳት፣ ዋና ሰራተኛ፣ አማካሪ የሚባል ነገር ሁሉ አላህ ዘንድ የለም። ሁሉን ነገር በራሱ እውቀት፣ በራሱ ችሎታ፣ በራሱ ጥበብ ያለ አጋዥ ብቻውን የሰራ ጌታ ነው ብለን አምነን እንቀበላለን። وهذا ما يسمى بتوحيد الربوبية፣ توحيد الربوبية ተብሎ የሚጠራው ነው ማለት ነው። ሌላው ሶስተኛው ደግሞ الإيمان بأسماء الله الحسنى وصفاته العلى፣ በጌታ አላህ መልካም ስሞችና ውብ ባህሪያቶችም እንደዚሁ እናምናለን። አላህ ለራሱ የሰየመባቸው መልካም ስሞች አሉት። እነዚህ ስሞች ያዘሉት መልእክት ደግሞ ሲፋት ወይም ባህሪያቶች አሉት። ስለዚህም ጌታችን የስምና የባህሪ ባለቤት ነው እንላለን። ስለ ራሱ እንደተናገረው ወሊላሂ الأسማኡ الحسنى ፈድዑሁ ቢሃ፣ አላህ ለእርሱ የሆኑ መልካም ስሞች አሉት፣ በእነዚህ ስሞች ለምኑት፣ ጥሩት፣ ተገዙት እንዳለው ጌታችን ስሞች አሉት። ስሞቹ ትርጉምን ያቅፋሉ፣ ባህሪያትን ስራን ይገልጻሉ ማለት ነው። በእነዚህም ያው ማመን ግድ ነው። አራተኛው አልኢማኑ ቢኡሉሂየቲላሂ ተዓላ፣ አላህ ብቻውን የሚመለክ አምልኮ የሚገባው ጌታ መሆኑን አምኖ መቀበል። ተውሂዱ العبادة إفراده سبحانه وتعالى بأفعال عباده፣ አላህ በባሮቹ ስራ ብቻውን ሊመለክ የሚገባው ጌታ ነው። ሲፈጥረን ብቻውን እንደፈጠረን ከእርሱ ጋር አብሮ የሚመለክ ሊኖር አይገባም። ስናመልከውም ብቻውን ልናመልከው ይገባል። የዒባዳ አይነቶችን ሁሉ በጠቅላላ ለአላህ ብቻ ማድረግ አለብን ነው። ያው ይሄን ትምህርት ከዚህ በፊት ሰፋ ባለ መልኩ አይተናል።
ዛሬ ግን የምናየው ከነዚህ ክፍሎች ውስጥ በአላህ ስምና ባህሪ ማመን የሚለውን ሆኖ ከአላህ ሲፋቶች ውስጥ አንደኛውን استواء الله عز وجل على العرش፣ አላህ ከአርሽ በላይ መሆኑን አምኖ መቀበል የሚለው ነጥብ ላይ ነው። በዚህ ጉዳይ ላይ ለእምነታችን ማስረጃ ማቅረብ ስለሚጠበቅብን ተቃራኒ ቡድኖች በግሪክ ፍልስፍና አስተሳሰባቸው የተበረዘባቸው ሰዎች የታዊል መንገድን ተከትለው ያ ብቻ አልበቃ ብሏቸው ከነሱ ተቃራኒ የሆነውን በኩፍርና በሽርክ በመወንጀል አላህን ከሰማይና ከአርሽ በላይ አለ ብላችሁ የምታምኑ ሰዎች ካፊር ናችሁ፣ እስልምናችሁ ፈርሷል፣ ድጋሚ ሸሃደተይን ብላችሁ ልትሰልሙ ይገባል ወደሚል ደረጃም ስላደረሳቸው እስኪ እውነት ይሄ እምነታችን በመረጃ የተደገፈ ነው ወይስ አይደለም፣ ያን አምኖ መቀበል የሚያከፍረን ተግባር ነው ወይስ ምንድነው የሚለውን በተወሰነ መልኩ ኢንሻአላህ ለዛሬ እንመለከታለን ማለት ነው። ይህንን ነጥብ አሁንም ቀጥታ ማስረጃዎችን አንድ ሁለት ብዬ ከመጥቀሴ በፊት ሶስት ነጥቦችን እዚህ ላይ ነግራችኋለሁ። ቀዋዒዱን ዓመቱን ፊ ሲፋት፣ የአላህን ሲፋት ወይም ባህሪ በተመለከተ ሶስት መሰረታዊ ነጥቦችን ጥቅላዊ የሆኑ ወደ 20 የሚደርሱ ነገሮችን ዑለሞች ዘርዝረዋል። ዋናና ወሳኝ የሆኑትን ሶስቱን ኢንሻአላህ ከሱ ጀምራለሁ። አልቃዒደቱ الأولى የመጀመሪያው መርሃችን إثبات ما أثبته الله لنفسه في كتابه أو أثبته له رسوله صلى الله عليه وسلم في سنته። አንደኛውና ዋናው መርሃችን ይሄ ነው። አላህ ለራሱ በቁርአኑ ላይ ያጸደቀውን ስምና ባህሪ ማጽደቅ። ነቢያችን አለይሂ ሰላቱ ወሰላም ከሳቸው ለመገኘቱ ሰሂህ በሆነ ሱና ላይ ለአላህ ያጸደቁትን ባህሪና ስም ማጽደቅ የመጀመሪያው ግዳጅ ነው። ይርሐሙከላህ። ይህንን ስናደርግ من غير تحريف ولا تعطيل ومن غير تكييف ولا تمثيل። من غير تحريف ያ የመጣውን በቁርአንም ሆነ በሐዲስ ስለ አላህ ስምና ባህሪ የተነገረውን ነገር ቀጥታ ቃሉንም ሆነ መልእክቱን ሳንጠመዝዘውና ሳንቀይረው፣ ወላ ተዕጢል ትርጉም አልባ ባዶም ሳናደርገው፣ ዝም ብሎ ስም ብቻ ነው እንጂ መልእክትን ያላዘለ ባዶ ነው ብለንም ተዕጢል ውስጥ ሳንገባ፣ ወሚን ገይሪ ተክይፊን ያለምንም ከይፍያ እንዴታነቱ ይሄን ይመስላል ብለንም ገለጻ ሳንሰጥ፣ ወላ ተምሲል በፍጡራን ስምና ባህሪም ሳናመሳስል እንደመጣ ልናጸድቅ ይገባናል። የመጀመሪያው ዋናው መርሃችን ይሄ ነው። አላህ ለራሱ ያጸደቀውን እናጸድቃለን። መልእክተኛው ለአላህ ያጸደቁትን የተናገሩትን እንናገራለን። አላህና መልእክተኛው የተናገሩትን መናገር ኩፍር ከሆነ እንክፈር፣ ምንም አይደለም። ነገ ጌታችን በዚህ ኩፍር ቢጠይቀን ለምን አላችሁ ቢለን አንተ በኪታብህ ስላልክ እንላለን። የላካቸው መልእክተኛ ነብያችን አለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው ላይ ስለ አንተ እንዲህ ብለው ስለነገሩን ማለት እንችላለን። ኩፍር ማለት አላህና መልእክተኛው ያሉትን ትቶ ያላሉትን ማለት እንጂ እነሱ ያሉትን መናገር አይደለም። لأن الله أعلم بنفسه من غيره። አላህ ስለራሱ ከማንም የበለጠ አዋቂ ጌታ ነው። አይደለም ስለራሱ ስለፈጠረው ስለ ባሪያዎቹ እንኳን ከባሪያዎቹ በላይ የሚያውቅ ነው። ስለኛም የሚነግረን አላህ ነው። ለዚህ ነው መመሪያን ያወረደልን። ህይወታችንን እንዴት መምራት እንዳለብን፣ የቱ እንደሚጠቅመንና የቱ እንደሚጎዳን ጭንቅላታችን የፈለሰፈው ህግ ሳይሆን እድለኛ የሚያደርገን አላህ ያወረደው ሸሪዓ ነው። እኔ ነኝ የማውቀው የሚጠቅማችሁና የሚጎዳችሁን ብሏል ስለ ነፍሳችን። ታዲያ ስለ ራሳችን መመሪያ የሚሰጠን ጌታ አላህ ከሆነ ስለ ራሱስ እኛ ነን የምንነግረው ወይስ እሱ ነው የሚነግረን? በዛ ላይ ያላየነው ጌታ ነው። በአላህ ማመን አልኢማኑ ቢልገይብ በገይብ ማመን የሚባለው ውስጥ ነው የሚካተተው አይደለም እንዴ? ገይብ ማለት ما غاب عن الحس ይባላል። ከስሜት ህዋሳት የራቀ ማለት ነው። በ16ቱ የስሜት ህዋሳቶቻችን የማናየው ማለት ነው። አምስት የድሮ ነበረ፣ ያው ከጊዜ በኋላ ጨምሯል። ርዕሳችን ስላልሆነ እንጂ ያንን ሼህ መሐመድ ሙተወሊ ሸዕራዊ አለይሂ ረህመቱላሂ ረህመተን ዋሲዓ ተፍሲራቸው ላይ በስፋት ተናግረዋል። ይሄን አምስቱን የስሜት ህዋሳት የሚለውን አስተሳሰብ ከንቱ አድርገውታል። ጠቃሚ ሆኖ ከተገኘ በሌላ መውዱዕ እናየዋለን። ምን ለማለት ፈልጌ ነው? በማንኛውም የስሜት ህዋሳቶቻችን መርምረን ከምንደርስበት ውጪ ነው ጌታችን አላህ። ሰዎች በተቀበሉት አምስቱ የስሜት ህዋሳት እንኳን ብንሄድ በአይን አላየነውም።
ሲናገር በጆሮ አልሰማነውም። ህልውና ወይም ዛት ኖሮት በእጃችንም አልዳሰስነውም። እንደ ምግብ ጣዕም ኖሮት የቀመስነው ጌታ አይደለም። ወይም ደግሞ እንደ ጠረን ሽታ ኖሮት ያሸተትነውም አይደለም ባፍንጫችን። ከአምስቱ የስሜት ህዋሳት ውጪ ከሆነ በአላህ ማመን ምን የሚባለው ውስጥ ይገባል? አልኢማኑ ቢልገይብ፣ በገይብ ማመን የሚባለው ውስጥ ይገባል። ታዲያ አንድ ሰው በገይብ ሲያምን መብናው የተመረኮዘበት መንገድ ምንድነው ከተባለ አተስሊም፣ ከአላህ ዘንድ ለወረደው ወህይ እጅ በመስጠት እንደተነገረው በመቀበል ነው። እንደዚህ ከሆነ እንዲህ ሊሆን ይችላል፣ እንዲህ ካልሆነ ደግሞ እንደዚህ ይከሰታል በሚል ፍልስፍና ልናገኘው አንችልማ። ለምንድን ነው ስለ መላኢካው ጅብሪል ስናምን ጅብሪል 600 ክንፍ አለው ሲባል ለምን አንቃወምም? ማን ቆጠረው ለምን አንልም? አልተነገረንም ብለን እንዳንቃወም በሐዲስ መጥቷል 600 ክንፍ አለው። እንዳንቃወም ደግሞ አላየነውም። ታዲያ ፍጡር የሆነውን ጅብሪል እንኳን እንደተነገረን አምነን ከተቀበል እንዴት ኻሊቃችን ላይ ፍልስፍና ያስፈልጋል? አያስፈልግም። ስለ አላህ ስምና ባህሪ ለመናገር አላህ ለራሱ ያጸደቀውን ማጽደቅ፣ አስማእና ሲፋት ተውቂፍይ ነው። በቁርአንና በሱና ላይ ብቻ የተገደበ ነው። ለኢጅቲሃድ ለምርምር በሩ ክፍት አይደለም። አላህ በምርምር የሚገኝ ጌታ ስላልሆነ ማለት ነው። ይሄ የመጀመሪያው መርሃችን ነው። ታዲያ የመጣውንም ስናጸድቅ እዚህ ጋር አራት ነጥቦች ተጠቅሰዋል እንዳትረሱት። አንደኛ من غير تحريف ቃሉን ሳንቀይረው ነው። استوى በሉ ሲባሉ ጥንት ጀህሚያዎች استولى ብለው ቃሉን ቀይረው ላምን እንደጨመሩት እኛም ቃሉን መጨመር የለብንም፣ መቀየር የለብንም። ማዕናውንም ቀጥታ ትርጉሙን ነው የምናስቀምጠው። ማዕናውንም መቀየር እዚሁ ተሕሪፍ ነው። ለምንድን ነው ትርጉሙ የሚለወጠው? ምክንያቱም የመጀመሪያው መርሃችን ንሱሱል ኪታብ ወሱና ፈህም የምናደርገው አላ ዛሂሪሂ ነው። በዛሂሩ ነው፣ ቀጥታ በመጣው ነው። ከቀጥታ ትርጉሙ ሊያስወጣው የሚችል ምንድነው ቢባል ቀሪና ነው። Contextual meaning ከላይና ከታች ያለው ተያያዥ ሐሳብ ከቀጥታ ፍቺው ሊያስወጣው ከቻለ በዛ መስመር ሊፈታ ይችላል። ካልሆነስ ከሌላ ቦታ ከተነገረ ግልጽ የቁርአን አንቀጽ ወይም ሰሂህ ሱና ጋራ የሚጋጭ ሆኖ ከተገኘ የዚህን ማዕና ሌላ ሁለተኛና ሶስተኛ ትርጉም ልንፈልግለት ይገባል። ካልሆነ አስሉ መነሻችን ቀጥታ ትርጉሙን ነው የምንወስደው። ስለ አላህ ከአርሽ በላይ መሆን ስንናገር የአላህን ከአርሽ በላይ መሆን በዛሂር ከተቀበላችሁት ይሉናል። ታዲያ ለምንድን ነው ሱረቱል ሙጃደላ ላይ ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። የትም ስፍራ ቢሆኑ አብሯቸው ቢሆን እንጂ ሰዎች የሉም። ሶስትም ሆናችሁ ብትመሳጠሩ እኔ አራተኛ ነኝ። አምስት ሆናችሁ ነጅዋን ሚስጥርን ብታወሩ ብትሾካሸኩ እኔ ስድስተኛ ነኝ። ከዚህ ቁጥር ያነሰም ሆናችሁም ሆነ የጨመራችሁ ሆናችሁም ብታወሩ የትም በሆናችሁበት ወሁወ ማዕኩም አይነማ ኩንቱም እንዳለው የትም ስፍራ ብትሆኑ ከእናንተ ጋር ነኝ አለ። ታዲያ ይሄንንም በዛሂሩ ውሰዱትና አላህ ከኛ ጋር ነው ያለው ብላችሁ ለምን አትቀበሉም ይሉናል። ለምሳሌ አሁን እዚህ ቤት ውስጥ ነው ያለነው። አላህ እዚህ ቤት ነው ብለን ለምንድን ነው ማናምነው? አንቀጹ ራሱ ቀሪናው ከቀጥታ ትርጉሙ ያስወጣዋል። ትርጉሙ እየተናገረ ያለው አየቱ context ኡ አላህ የት እንዳለ ሳይሆን ስለ እውቀቱ ነው የሚናገረው። ሲጀምር ألم تر أن الله يعلم ما في السماوات وما في الأرض አለ። አላህ በሰማያትና በምድር ያለውን የሚያውቅ መሆኑን አታውቅም ወይ ብሎ ነው የጀመረው። የጥቅሱ መልእክት ስለ አላህ እውቀት ነው ማለት ነው የሚናገረው። ይሄን እውቀቱን ደግሞ በተግባር ሲዘረዝረው ምን አለ? ما يكون من نجوى ثلاثة إلا هو رابعهم አለ። ሶስት ሰዎች አንድ ላይ ሆኖ ሚስጥርን አያወሩም አራተኛው አላህ እንጂ ካለ የሶስት ሰዎች ሚስጥር አራተኛ ከተባለው ከአላህ ምን አልሆነም? አልተሸሸገም። ያውቃል ነው። አሁንም ስለ እውቀት ነው። አምስትም አይሆኑም እኔ ስድስተኛው ነኝ፣ የአምስቱ ሚስጥር እኔ ያውቃለሁ እያለ ነው። ከዚህ ያነሰ ቁጥር ሆኖ አንድ ወይም ሁለት ሆናችሁ ሚስጥርን አታወሩም። የበለጠ ደግሞ ሆናችሁ ስድስት ሰባት ከዛ በላይ ሆናችሁ አትመሳጠሩም፣ እኔው ከእናንተ ጋር ብሆን እንጂ አለ። እንደገና ይህንን ብሎ መጨረሻም አየቱን ሲዘጋው በሁሉም ነገር አዋቂ ነኝ ብሎ በእውቀትም ዘጋው። ሲጀምር በእውቀት ጀመረ፣ ሲጨርስ በእውቀት ጨረሰ። መሐከል ላይ ደግሞ እውቀቱን በተግባር የሚያሳየን ነገር ከሚስጥር ወሬ ጋራ የኛን ምሳሌ ተጠቅሞ አስረዳን። ስለዚህ هذه المعية معية علم፣ ይሄ መዕያ ይሄ አብሮነት የእውቀት ነው ብንል ሲያቁ context ኡ ራሱ ያንን ነው የሚገልጸው። አላህ በዛቱ ከኛ ጋር ነው እንዳንል ይሄ በራሱ ብቻውን በቂ ማስረጃ ነው። ሌላ ቦታ إن الله مع الذين اتقوا والذين هم محسنون አለ። አላህ ከሚፈሩትና መልካም ከሚሰሩት ሰዎች ጋር ነው ያለው ይለናል። እዚህ ጋር አላህ የታለ ብትባሉ ከመልካም ሰሪዎች ጋር ብላችሁ በዛሂሩ ለምን አትወስዱትም ሲባል እዚህ ቦታ ላይ የተመረጡት special የሆኑ ጥቂቶች ብቻ ሆኖ መገኘታቸው በራሱ ከሚፈሩትና መልካም ከሚሰሩት ካለ already አላህ ከማይፈሩትና መጥፎ ከሚሰሩት ጋር አይደለም ማለት ነው ማዕናው። ታዲያ ይሄ አብሮነት ምንድነው ሲባል معية الحفظ والرعاية የጥበቃ የእገዛና የእንክብካቤ አብሮነት መሆኑን ያሳያል። ለምን ከፈሩኝና መልካም ከሚሰሩት ጋራ ነኝ ብሏልና ማለት ነው። ሙሳና ሃሩንን عليهم السلام ወደ ፊርዓውን ሲልካቸው በእኛ ላይ ድንበርን እንዳያልፍ ወሰን እንዳይጥስብን እንፈራለን ሲሉ ጌታችን አላህ ምን አለ? إنني معكما أسمع وأرى አለ። እኔ ከእናንተ ጋር ነኝ አለ። ከእናንተ ጋር ሲል ከማንና ከማን?
ከሙሳና
ከሙሳና ከሃሩን። እንደ አየቱል ሙጃደላ በእውቀት ብለን እንዳንፈታው ፊርዓውን እስከ አላህ እውቀት ይሸሸጋል?
ሸሸግ።
አይሸሸግም። ታዲያ እኔ ከእናንተ ጋር ነኝ ብሎ ለምንድን ነው ሁለቱም ብቻ የነጠለው ሲባል ጥበቃና እገዛውን ነው። ይሄ معية الحفظ والرعاية ነው። ጥበቃ አይለያችሁም ነው። እንደገና context ኡም ያንን ይፈታዋል። ምን ይህንን የተናገራቸው ጌታችን ምን ስላሉ ነው? إنا نخاف أن يطغى علينا እንዳሉት ወሰን እንዳያልፍብን እንፈራለን፣ ስጋታቸውን ነው የገለጹት። አብሽሩ ከእናንተ ነኝ አላቸው። ስለዚህ context ኡ ምንድነው የሚፈታው ማለት ነው? ሲያውቁ የጥበቃን ነው። ግን ስለ አላህ የበላይነት የሚናገሩ አንቀጾችን በቀጥታ ከመረዳት ወደ ሌላ እንድንተረጉም ምን ቀሪና ተገኘና ነው ጥያቄው። ስለዚህ አንደኛ አላህ ለራሱ ያጸደቀውን እናጸድቃለን። መልእክተኛውም ሰሂህ በሆነ ሐዲስ ስለ አላህ ያጸደቁትን እናጸድቃለን። ተሕሪፍ የለም ነው። ወላ ተዕጢል ማራቆትም የለም። ተዕጢል ማለት ትርጉም አልባ ማድረግ። እኔ ስሜ ሳዲቅ ነው፣ ትርጉም ግን የለውም፣ ዓለምያ ብቻ ነው። በዚህ ስም የሚጠራ አንድ ግለሰብ መኖሩን ነው የሚጠቁመው። ማዕናው ምንድነው ተብሎ እውነተኛ ማለት ከሆነ የኔን ንግግር እውነት መሆኑን ይገልጻል እንዴ? አይገልጽም። ማዕና የለውም ሰዎች ዘንድ። የጌታችን ስም ግን ሲፋውን ነው የሚገልጸው። አራህማን ከተባለ የራህመት ባለቤት መሆኑን ነው የሚያሳየን፣ ስም ብቻ አይደለም። ማዕናማ ከሌለው አላህ አራህማን መባሉ ትርጉም አልባ ከሆነ ለምንድን ነው ታዲያ ተስፋ ሳንቆርጥ እጃችንን አንስተን ያ ረቢ ረሕመተከ የምንለው? ማዕናው ቢገባን አይደል እንደ የለመን ነው። ይሄ ማዕና ባይኖረውማ ኖሮ መቼ ነበር ይሄንን ረሕመቱን ተስፋ ብናደርገው? አላህ አልበሲር ነው፣ ተመልካች ጌታ ነው። ያያል፣ የማየት ባህሪ ያለው አምላክ መሆኑን እናውቃለን። ስም ብቻ አይደለም። ሲፈቱል በሰር ሳቢተቱ ሊላሂ ዐዘ ወጀል፣ የማየት ባህሪ ለሱ እንደጸደቀ ከዚህ መረዳት እንችላለን። ይህንን ካላመንን ወንጀል ስንሰራ ለምን አላህ ያየናል እንላለን። እንግዲያውስ የታል ያያል የተባለ እንግዲህ ስም ብቻ ነው ማዕና የለውም ልንል ነው። ስለዚህ ተዕጢል ማራቆት አይሰራም። ትርጉሙን ባዶ አናረገውም። ማዕና እንዳለውም አውቀን ተረድተናል። ሶስተኛው ወሚን ገይሪ ተክይፍ፣ ከይፍያ ገለጻን አንሰጥም። አቡበክር እንዴት ያያል ብትሉኝ ልነግራችሁ እችላለሁ። ቀጥታ ነው፣ የጎሪጥ ነው፣ ያፈጣል፣ በስሱ ነው፣ እንዲህ እየተባለ ስለ ከይፍያ መናገር ይቻላል። ስለ ጌታችን ባህሪ ግን ቁርአንና ሐዲስ ላይ የመጣውን በመጣው መልኩ ከማጽደቅና ማዕናውን ከመረዳት ውጪ ሲፋው ግን እንዴት ነው ተብለን ስለ ከይፍያ ብንጠየቅ እንዴታነቱን መግለጽ አንችልም። ለምን? አቅላችን ደካማ ነው። ደካማ የሆነ ነገር ደግሞ ቢጤውን ደካማ እንጂ ሌላ ነገር ማመላከት አይችልም። ታዲያ ያላየነውን አላህን በምን መልኩ ነው እንዴታነቱን የምንገልጸው? ጌታችን አላህ ራሱ ምን ብሏል? ወላ ዩሂጡነ ቢሂ ዒልማ ብለዋል። በሱ ማንነቱ እውቀታችን አያካበብም ነው። ስለዚህ እንደተነገረን ነው ምናምነው። አርሽም ላይ ሲመጣ የከይፍያ ጉዳይ ሲነሳ ያንኑ መልስ ነው የምንሰጠው። ኋላ እንመለስበታለን። ወላ ተምሲል ከፍጡሩም ጋራ ሳናመሳስል አላህ አደምን በሁለት እጆቼ ፈጠርኩ ብሎናል ሱረቱ ሷድ ላይ። አዎ ጌታችን ሆይ በሁለት መለኮታዊ እጆች ፈጥረሃል ብለን እናጸድቃለን እንደተናገረው። ከዚህ ግን ድንበር ዘለን ሁለት እጅ ሲባል እኔ ጋር ያለው የቀኝና የግራ እጅ ትዝ የሚለኝ ከሆነ وهذا تشبيه الخالق بالمخلوق ፍጡርን በፈጣሪ መመሰል ማለት ይሄ ነው። የኔ እጅ ፍጥረታዊ ነው፣ የተፈጠረ ነው፣ የሱ ፈጣሪ ነው።
የኔ እጅ ከጊዜ በኋላ የመጣ ነው። የጌታችን ግን ከራሱ ጋር ያለ ነው። የኔ ከጊዜ በኋላ ጠፊ ነው። የጌታችን ግን የማይጠፋ ነው። የኔ ከስጋ ከደም ከአጥንት ከቆዳ የተገነባ ነው። የአምላካችን አላህ ግን አምሳያ የሌለው መለኮታዊ እጅ ነው። ወላ ተምሲል ማመሳሰል የሚባል ነገር የለም። ሲፋውን ማጽደቅ إثبات الصفة إثبات معنى لا إثبات كيف። ሲፋን ማጽደቅ ማዕናውን ማጽደቅ ማለት ነው እንጂ ከይፍያውን ማጽደቅ አይደለም። ያ ከኛ ውጪ ነው። ተምሲልም አይቻልም ማመሳሰል። ይሄ አንደኛው መርሃችን ነው። ግልጽ ነው። አልቃዒደቱ ثانية ሁለተኛው መርሃችን ደግሞ በተቃራኒው ነፍዩ ማ ነፋሁ الله عن نفسه في كتابه። እንደዛው ነፍይ ላይ ከአላህ ስናገል ጌታችን አይገባውም ስንል አላህ ከራሱ ላይ ያነሳውንና ያገለለውን መሆን አለበት በቁርአን ላይ ወይንም ደግሞ ورسوله صلى الله عليه وسلم أو نفاه عنه رسوله صلى الله عليه وسلم في سنته የአላህ መልእክተኛ በሱናቸው ከአላህ ላይ ያገለሉት ሊሆን ይገባል። ይሄንንም ልንከተል ግድ ነው። مع اعتقاد ثبوت كمال ضده لله تعالى የዛ ያገለልነውን ነገር ተቃራኒ ለአላህ የጸደቀ ባህሪ መሆኑን ከማመናችን ጋራ ማለት ነው። ነፍይም ላይ ጥንቃቄ እናደርጋለን። አሁን ከነዚህ አህባሽ ከሚባለው ሃይማኖት ጋራ አንዱ ለየት የሚያደርገንም ዋናው ነጥብ እዚህ ጋራ ነው፣ ነፍይ ላይ ነው። እነሱ ከአላህ ላይ ነፍይ ሲያደርጉ አላህ ከራሱ ላይ ነፍይ ያደረገውን ያነሳውና ያገለለውን ብቻ አይደለም። መጀመሪያ ራሳቸውን ነው የሚመለከቱት። ከራሳቸው ጋር ይመለከቱና ራሳቸው ላይ ያለን ማንነት እየጠቀሱ አላህ ግን የለውም ይላሉ። ለምን? ለይሰ ከሚስሊሂ ሸይ አላህን የሚመስል ነገር የለምና በሚለው መርህ ተነስተው አሁን እዚህ ጋር በደንብ እንድታዳምጡ ይፈልጋለሁ። ብዙ ጊዜ ሲያስተምሩ ከሰማችሁት ምን ይላሉ? አላህ ጸጉር የለውም፣ ጭንቅላት የለውም፣ ጆሮ የለውም፣ አፍንጫ የለውም፣ ጉሮሮ የለውም፣ እጅ የለውም፣ ሆድ የለውም ይላሉ። ሁሌም ሲቆሙ ግን እዛች ጋር ነው የሚቆሙት። ለምን አይወርዱም ወደ ታች? አሁንም የለውም ካሉ እየወረዱ የለውም ይበሏ። ተመልከቱ እንግዲህ ወላሂ هذا كفر፣ ይሄ ኩፍር ነው እንጂ ኢማን አይደለም። ምን ማለት ነው እንደዚህ አይነት ነገር? ለምን እንደዚህ ያላችሁ ሲባሉ አይ ጸጉር አለው ምንል ከሆነ ከኛ ጋር ሊመሳሰል ነው። ስለዚህ ነፍይ ለማድረግ መጀመሪያ ራሳቸውን ነው የሚመለከቱት ማለት ነው ቀድሞ። ከዛ አላህ ደግሞ ለይሰ ከሚስሊሂ ሸይ ከፍጡሩ ማንንም የሚመስለው የለም ስለተባለ ያንን ወደ ዝርዝር ይገቡና እኛ ላይ ያለውን እያንዳንዱን ነገር እየጠቀሱ አላህ የለውም የለውም ምን ማለት ነው? ላ እኛ ነፍይ ስናደርግ አላህ ራሱ ከራሱ ላይ ነፍይ ያደረገውን እናድርግ። የሚገርመው ኢስባትና ነፍይ አንድ የሚለያቸው ነገር አለ። ኢስባት ቢልሙፈሰል ነው፣ በዝርዝር ነው የሚጸድቀው። ለምን አላህ በዝርዝር ነግሮናል። 99ኙን ስሞቹን እንኳን ምሳሌ ብንወስድ ቢያንስ 99 ስሞቹ 99 ባህሪን አቅፈዋል፣ በዝርዝር መጥቷል። ነፍይ ላይ ግን ሙጅመል ነው፣ በጥቅሉ ነው። ለይሰ ከሚስሊሂ ሸይ እኔን የሚመስል የለም ነው ያለው። በነጠላ የተጠቀሱት ጥቂቶች ናቸው። ለምሳሌ ዙልም፣ ጌታ አይበድልም ማለት፣ እንቅልፍ አልተኛም ብሎ አያቱል ኩርሲ ላይ ነገረን። እንዲህ አይነት ጥቂቶች ናቸው እንጂ በዝርዝር የመጣ የለም። ከዛ ውጪስ ከቁርአንና ከሱና ውጪስ ምንድነው የምንለው? በጥቅሉ ለይሰ ከሚስሊሂ ሸይ አላህን የሚመስል የለም። በቃ በቃ። ለምን ዝርዝር ውስጥ ገባን? አፍንጫ የለውም ጥርስ የለውም ማለት ይሄ እኮ ለአላህ ክብር አይደለም። እስቲ አንድ ንጉስ ጋር ሄዳችሁ በጣም የተከበረ የሚፈራ የሀገር መሪ ንጉስ ጋር ሄደ አንተ እሱን ልታሞግሰው ነው የፈለግከው። ግን ስታሞግሰው ጥሩ ሰው ነህ ማሻአላህ ዝና በዓለሙ ተሰራጭቷል ማለቱን ትተህ ምን አልከው? አንተ እኮ አስቀያሚ አይደለህም፣ አንተ እኮ አትዋሽም፣ አንተ እኮ የምትቆጣ አይደለህም፣ አንተ እኮ ስታስብ የሆነ ደካማ የሆነ ሞኝ ነገር አይደለህም፣ እንደዚህ እንደዚህ አይደለህም ብለህ ዝም ብለህ አይደለህም አይደለህም ስታበዛ ክብሩን ነው ዝቅ ያረከው ወይስ ከፍ ያደረከው? አሁን እነሱ እየተጠቀሙ ያሉት ይሄንን ነው የሚያስተምሩት ሰዎችን። አላህ እንደዚህ አልነገረንም። የተነገረንን እንናገር፣ ዝም የተባለው ቦታ ዝም እንበል። በጥቅሉ ጌታችንን የሚመስለው ነገር የለም። لا في ذاته ولا في صفاته ولا في أفعاله። አላህ በዛቱም በባህሪውም በስራውም አምሳያ የለውም። ይሄ ብቻውን በቂ ነው። ስለዚህም አላህ ከራሱ ላይ ያገለለውን እናገላለን፣ መልእክተኛውም እንደዛው ያደርጉትን። ስናገል ግን ነፍይ ስናደርግ የዛን ተቃራኒ ለአላህ የጸደቀ መሆኑን ከማመናችን ጋር ምን ማለት ነው ሲባል ወነፍዩ ዙልሚ የተضመኑ ከማሉ ዐድሊሂ ዙልምን ከአላህ ላይ ካነሳን የበደል ተቃራኒው ምንድነው? Justice ነው አይደል? አድል ለአላህ የጸደቀ መሆኑን ከማመናችን ጋር ነው።
ونفي النوم እንቅልፍን ከጌታችን ስናነሳ በተቃራኒው يتضمن كمال قيوميته አላህ አልቀዩም አስተናባሪ ጌታ መሆኑን ከማመናችን ጋር ነው። يرحمك الله። ونفي الجهل يتضمن كمال علمه ጀህል አለማወቅ የሚባል ነገርን ከጌታችን ስናነሳ በተቃራኒው ዒልሙ የተሟላ መሆኑን ከማመናችን ጋር ነው። ምክንያቱም ነፍይ ብቻውን መድህ መሆን አይችልም፣ ውዳሴ መሆን አይችልም። ተግባባን? አቡበከር አንተ እኮ አስቀያሚ አይደለህም አልኩ። ቆንጆ ነህ ማለት አይደለም። ቆንጆ ነህ አላልኩማ። አስቀያሚ አይደለህም ማለት ቆንጆ ነህ ማለት አይደለም። ስለዚህ አንድን ነገር ከአላህ ላይ በተቃራኒው አይገባውም ብለን ስናነሳ የዛን ተቃራኒ ለሱ የጸደቀ መሆኑን ከማመናችን ጋር ነው። ጌታችን አይዞልምም ያልነው አዲል ስለሆነ ነው፣ ፍትሃዊ ነው። ጌታችን አይተኛም ያልነው ፍጡሩን የሚንከባከብ አልቀዩም ስለሆነ ነው። ጌታችን ዘንድ ጀህል የለም ያልነው ዓሊም ስለሆነ ነው። የዛን ተቃራኒ ማለት ነው። በዚህ መልክ ነው ሌሎቹም ማለት ነው። ግልጽ ነው። ይሄም ሁለተኛው የምንከተለው መርህ ይሄ ነው። ሶስተኛው አልቃዒደቱ ثالثة قطع الطمع عن إدراك حقيقة الكيفية። የአላህን ስምና ባህሪ በምናጸድቅበት ጊዜ የፈለገ ቢሆን ከይፊያውን እናገኘዋለን እንደርስበታለን የሚል ምኞትና ሐሳባችንን ከወዲሁ ማክተምና መቁረጥ መቻል አለብን። አላህን በምርምር አናስበውም። مهما تصورت ببالك فالله مخالف لذلك። ምንም ስለ አላህ ብታስብ አላህ ካሰብከውም ተቃራኒ ነው ባጭሩ። ለምን አንተም አእምሮህም የምታስበውም ነገር መክሉቅ ነው። ከተፈጠረ ነገር ዘሎ ሌላ ነገር ማሰብ አይችልም። አላህ ደግሞ ፍጡሩን አይመስልም። ስለዚህ አላህን በማሰብ አትደርስበትም። ምንም ነገር በጭንቅላት እስቲ ክተት ሳል ብትባል universe ውስጥ ያለ ነገር ነው የምትስለው። ከ universe ኡ እንዴት አድርገህ ትወጣለህ? እስኪ ውጣ ለተወሰነ ሴኮንድ አንዴ ከ universe አምልጠህ ሂድና ና ብትባል የት ትሄዳለህ? ምናልባት ስትሄድ እዛ ሰማይ ጋር ትደርስና የሆነ ጣራ ይመጣብሃል አእምሮህ ላይ። እስቲ አልፈህ ወደ ጣራ ሂድ ስትባል አየር ነው የምትስለው። አሁንም አየር እዛው universe ውስጥ ያለ ነው። ምንም አስተሳሰብ ርቆ ቢሄድም መክሉቅ የሆነና ከዚህ በፊት ያየኸውን ከመሰብሰብ ውጪ ምንም የሌለ ነገር ማሰብ አትችልም። ስለዚህ አላህን በምርምር አንደርስበትም። ስለ ጌታችን የምናምነው ሳንጨናነቅ የትም ሳንሄድ ራሱ በነገረን ብቻ ነው። በቃ ለራሱ ያጸደቀውን እናጸድቃለን። መልእክተኛው በሰሂህ ሐዲስ የነገሩንን እናጸድቃለን። ከራሱ ላይ ያነሳውን ጌታችን እናነሳለን። ዝም የተባለበት ቦታ ዝም እንላለን። መፈላሰፍ ለምን አስፈለገ? የትም አያደርስማ። ሙዕተዚላዎች ኢብኑ ቁዳመት አልመቅዲሲ ረሂመሁላህ በአንድ ኪታባቸው ላይ በዘመኑ ክርክር ገጥመዋቸው ነበር። በምን ጉዳይ ላይ? ሲፈተል ከላምን አስመልክቶ። ጌታችን ይናገራል እናምናለን። ቃል ያለው አምላክ ነው፣ በቅዱስ ቃሉ ነግሮናል። ከማ የሊቁ ቢጀላሊሂ ለልቅናው እንደሚገባው አላህ የሚናገር ጌታ መሆኑን አምነን ተቀብለናል። እነዚህ ሰዎች ግን አላመኑም። አላህ ይናገራል የሚለውን አልተቀበሉም። ምንድነው መነሻችሁ ሲባል መረጃ ይዘው አይደለም። ተመልከቱ፣ በሰው አቋም ላይ ነው ክርክር የሚገጥሙት። ዛሬ አህባሾችንም ብታያቸው ለአቂዳቸው መረጃ ይዘው አይደለም የሚከራከሩት፣ ባንተ መረጃ ላይ ነው ክርክር የሚገጥሙት። ያንተን መረጃ ከንቱ ለማድረግ ጥያቄ አምጥተውብህ የማትመልሰው ከሆነ አቋም ስህተት መሆኑን ለመግለጽ እንጂ እነሱም ሌላ መረጃ ይዘው አምጥተው አይደለም። ልክ እንደ ፊቅህ ልዩነት ማለት ነው። ሴትን መንካት ውዱ ያጠፋል ወይስ አያጠፋም? ግን ሁለቱም መረጃ ይዘው ነው የሚከራከረው። ግን አንደኛው መረጃ ይሆናል ሰሂህ ሆኖ የሚገኘው ማለት ነው። እነዚህ መረጃ ይዘው አይደለም፣ በሰው መረጃ ላይ ነው ክርክር ሁሌ የሚገጥሙት። ታራ ሙዕተዚላዎቹ ምን አሉ የዛኔ በዘመኑ ለምንድን ነው የማትቀበሉ ሲባሉ አላህ ቃል አለው ካለን አሉ القول يتضمن الحروف والأصوات አሉ። ፊደልና ድምፅን ግዴታ ሊያቅፍ ነው ይላሉ። ማንኛውም ቃል የፊደልና የድምፅ ውጤት ነው። እሺ ተመልከታው የሚሄዱበት ፊደልና ሰውት ደግሞ አለው ካለን لابد أن يكون له مخارج መውጫ፣ ፊደላት መውጫ፣ ጉሮሮ፣ ትናጋ ሊኖረው ግድ ነው። والله منزه عن ذلك አሉ። አላህ ከጉሮሮ ከትናጋ ከነዚህ የጸዳ ነው አሉ። በዚህ logic ሄዱና ስለዚህ አይናገርም ወደሚለው ለመድረስ ማለት ነው። ስለውት ነው። ከዛ እሳቸው ምን አሏቸው? ምንድነው ለዚህ ደሊላችሁ? ለመናገር ቃላት እንዲገኝ ፊደልና ድምጽ መኖር አለበት። ፊደልና ድምጽ መውጫ ያስፈልጋቸዋል የሚለው ከየት አመጣችሁ ስላሉ ይኸው በሰው የምናየው ነው አሉ እነሱ ማስረጃ። እሳቸው ምን አሉ? وهذا تشبيه الخالق بالمخلوق ኻሊቃችንን በመክሉቅ መመሰል ይሄ ነው። አላህም በፍጡር መሰላችሁት አሉ። ሁለተኛ አሏቸው ጉዳዩ እንደማያስኬዳችሁ ማስረጃ ነገ የቂያም ቀን اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون አለ። አላህ ነጃ ይበለን።
የቅያም ቀን አፎቻቸውን እንለጉምና እጆቻቸውና እግሮቻቸው ይሰሩ የነበሩትን ያናግሩናል አለ። ታዲያ እጅና እግር እንዴት ነው የሚናገሩት የቅያም ቀን አሉ እሳቸው። ጉሮሮ ይሰራላቸዋል? አይ أنطقنا الله الذي أنطق كل شيء፣ ሁሉንም ነገር ማናገር የሚችለው ጌታ አላህ እኛንም እንድንመሰክር አናገረን ካሉ ታዲያ ነገራቶችን ሁሉ ያለ ጉሮሮ መሳሪያ ማናገር የቻለ ጌታ አላህ እሱ ሊናገር ይሄ ያስፈልገዋል የሚለው calculation ከየት መጣ አሏቸው። አሁን በ logic የሚኬድ በፍልስፍና የሚኬድ አስተሳሰብ በተቃራኒው ፍልስፍና የመታው ቀን አለቀለት፣ በቃ ምንም መቆሚያ ያጣ የለውም። ዛሬ እነዚህንም ሰዎች ስንከራከራቸው አህባሾች አቋም ይዘው አይደለም። አንተ አላህ ከዓርሽ በላይ ነው አልክ አይደለ? ደሊል እኮ አለህ አንተ። ቢያንስ ክርክሩ ያቀረብከው ነገር ለደሊልነት ብቁ ነው ወይስ አይደለም ይሆናል አንተ ላይ የሚገጥመው። እነሱ ግን አይደለም ሲሉ ከዓርሽ በላይ አይደለም ሲሉ እኮ አይደለም የሚል ደሊል አግኝተው አይደለም፣ የላቸውም። በአንተ አቋም ላይ ብቻ ነው ክርክር የሚገጥሙት። አምጡ መረጃ በላቸው። ምን ይልሃል መረጃ? አርሽ ላይ ነው የምትል ከሆነ ከአርሽ በፊት የት ነበረ? ጥያቄው ተመልሶ እኮ ወደ አንተ ነው። No no በቃ እኔን ተወኝ እሺ፣ እኔ ያቀረብኩት ማስረጃ በቂ ካልሆነ ያንተን መረጃ ስጠኝ፣ ከአርሽ በላይ አይደለም የሚል አያመጣም። ከአርሽ በላይ ነው የምትል ከሆነ አርሽን ሳይፈጥር የት ነበረ ይልሃል። ከአርሽ በላይ ነው የምትል ከሆነ ለአላህ አቅጣጫ ሰጥተኸዋል። አላህ ደግሞ አቅጣጫን የፈጠረ።